ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ። እንደተለመደው የተለያዩ ትምህርቶችን ይዤላችሁ ቀርቤያለሁ ማለት ነው። እስኪ አንድ አስቂኝ ነገር ነግሬያችሁ አልፋለሁ። ብዙ ጊዜ ይችን ነገር እላታለሁ ማለት ነው። ያልሰማችሁ እንድትስቁልኝ ላቀርብላችሁና ወደ ትምህርቱ እንሄዳለን ማለት ነው። የዘንድሮ አምፖል የሚል ነው ማለት ነው። ልጅቷ ከሱቅ አምፖል ትገዛና ወደ ቤቷ ትሄዳለች ማለት ነው። ቤቷ ደርሳ ስትሞክረው ግን አምፖሉ አይሰራም። ወዲያውኑም የማይሰራውን አምፖል ይዛ ወደ ሸጠላት ባለሱቁ ትመለስና ባለሱቁን አምፖሉ አይሰራም ቀይርልኝ ብላ ትሰጠዋለች። ባለሱቁም አለመስራቱን ሊያረጋግጥ ፈልጎ እዛው ሲሞክር አልሰራ አለው። ምን እንደው የዘንድሮ አምፖል ብሎ በንዴት የማይሰራውን አምፖል መሬት ላይ ይከሰክሰዋል። ሌላ አዲስ አምፖል አውጥቶ ሲሞክር ሊሰራ አልቻለም። አሁንም በንዴት ይከሰክሰዋል። በተደጋጋሚ ሌሎች አምፖሎችንም ቢሞክር ሊሰሩ አልቻሉም። በመጨረሻም ብዙ አምፖሎችን መሬት ላይ ከከሰከሰ በኋላ ይሄ ነው እንግዲህ የዘንድሮ አምፖል በሙሉ ብላሽ ነው እያለ በመሬት ሲነጋገር የሰማችው ሚስቱ ከጓሮ ብቅ ብላ መብራት የለም እኮ አለችው ይባላል። እሺ ወደ ትምህርታችን እንሂድ። ወደ ትምህርታችን ስንሄድ ማለት ነው የልብ ምቴ ጎልቶ ይሰማኛል፣ መንስኤው ምን ይሆን የሚል ነው ማለት ነው። ረጋ ብለን እናየዋለን። አንዳንዴ ተረጋግተን ማለት ነው ስናስተውል የልብ ምት ይሰማናል። ይህ ስሜት የጤና እክል እንዳለ ያመለክታል ማለት ነው። ሆኖም ግን የልብ ምት ጎልቶ መሰማት ሲኖር አልፎ አልፎ ከተለመደው ውጭ የልብ ምት ማለት ነው ሲዘል እና ሌላ የምት አይነት ሲጨምር እና ጎልቶ ሲሰማ የልብ ምት ላይ ችግር እንዳለ ይጠቁመናል ማለት ነው። ልባችን ላይ ችግር እንዳለ ይጠቁማል ማለት ነው። ይህ የልብ ምት ስሜት ከልብ አልፎ አንገት፣ ጉሮሮና ደረት ላይ ሊሰማ ይችላል ማለት ነው። የልብ ምት ጎልቶ እንዲሰማ የሚያደርጉ መንስኤዎቹ ምን ምን ናቸው የሚለው እናያለን። ጫት፣ ጫና ያለው እንቅስቃሴ ማድረግ፣ ጫት አልኩኝ ይቅርታ። ከፍተኛ መጠን ቡና እና አልኮል መጠጣት፣ ሲጋራ እና አደንዛዥ እጽ መጠቀም፣ ጭንቀትና ድብርት፣ እንቅልፍ ማጣት፣ ፍርሃትና ድንጋጤ፣ በሰውነት ውስጥ ያለ የፈሳሽ እጥረት፣ የሆርሞን መለዋወጥ በተለይ በእርግዝና ጊዜ፣ በሰውነት ውስጥ የኤሌክትሮላይት መዛባት፣ በደም ውስጥ የስኳር መጠን መቀነስ፣ የደም ማነስ በሽታና የታይሮይድ ሆርሞን መጨመር፣ ትኩሳት፣ ለአስም በሽታ የሚሰጥ መድኃኒት፣ የልብ ችግር፣ እነዚህ ነገሮች ናቸው ማለት ነው። የልብ ምት ጎልቶ መሰማት አሳሳቢ የሚያደርጉት ተያያዥ ምልክቶች ከእንደገና አነባዋለሁ። የልብ ምት ጎልቶ መሰማት አሳሳቢ የሚያደርጉት ተያያዥ ምልክቶቹ እናያለን። መፍዘዝ እና ግራ መጋባት፣ የድካም ስሜት፣ የጭንቅላት የመቅለል ስሜት ማለት ነው፣ ራስ መሳት፣ ደረት ላይ የህመም እና የመወጠር ስሜት፣ ለመተንፈስ መቸገር፣ ትንፋሽ ማጠር፣ ከፍተኛ ላብ፣ እጅ፣ አንገት፣ መንጋጋ፣ የላይኛው የጀርባ ክፍል ላይ ህመም፣ የልብ ምት መዛባት፣ የልብ ምት በደቂቃ ከ100 በላይ መሆን። የልብ ምት ጎልቶ መሰማት እንዳይከሰት መከላከያ መንገዶቹንም እዚሁ ላይ እናያለን ማለት ነው። ቋሚ የሆነ የአካል ብቃት እንቅስቃሴ ማድረግ፣ ጤናማ የሆነ አመጋገብ መኖርና በቂ ውሃ መጠጣት፣ የቡና እና አልኮል አጠቃቀምን መቀነስ ማለት ነው። ቡና ካገኘን ብለን አልኮልንም መጠጣት ጥሩ አይደለም ማለት ነው። አልኮል ሙሉ በሙሉ መሰረዝ። ሌላው ደግሞ ቡናንም አንድ ወይም ከዛ በላይ መጠጣት ጥሩ አይደለም ማለት ነው። ሙሉ በሙሉ ብትተውትም ጥሩ ነው። ሲጋራና እጽ ከማስወገድ መቆጠብ አለብን ማለት ነው። በቂ እንቅልፍ ማግኘት፣ እነዚህ ነገሮች ወሳኝ ናቸው ማለት ነው።
እሺ ውድና የተከበራችሁ እህት ወንድሞቼ፣ እስኪ አሁንም አንድ አስቂኝ ነገር ጣል ላድርግላችሁና ማለት ነው ወደ ትምህርታችን እንሄዳለን ማለት ነው። ቫት ማለት የምትል ናት። ሰውየው ክትፎ ቤት ገብቶ ማለት ነው ክትፎ ይበሉና ለአስተናጋጁ ሂሳብ ውሰድ ብለው 100 ብር ያቀብሉታል ማለት ነው። እንግዲህ ክትፎ ቤት ገብቶ ማለት ነው ክትፎ ይበሉና ለአስተናጋጁ ና ብለው 100 ብር ይሰጡታል ማለት ነው። አስተናጋጁ ማለት ነው ችሏል ይላቸዋል። ያ 100 ብር ችሏል ይላቸዋል። ተስተናጋጁ 100 እኮ ነው መልስ አምጣ እንጂ ይሉታል ማለት ነው። አስተናጋጁ ከነቫቱ ነው ይላቸዋል። ተስተናጋጁ እኔ እኮ ክትፎ እንጂ ቫት መቼ በላሁ ይላሉ። ጉዳዩ የገባው ሌላ አስተናጋጅ ፈገግ ብሎ አባት ቫት ማለት እርሶ ክትፎ ሲበሉ ለመንግስት ዱለት ይጋብዙታል ብሎ ነገራቸው ይባላል። ወደ ትምህርታችን እንሄዳለን። እሺ ሲቀጥል ማለት ነው የሰውነት ክብደት መቀነስ አሳስቦት ይሆን? እሱንም እናያለን። በእርግጥ አላስፈላጊ ክብደት ከሚኖር ይልቅ ሸንቀጥ ያለ ወይንም ቀጥ ያለ ተክለ ቁመና የሚመረጥ ቢሆንም ከሚፈለገው መጠን በታች በሚሆንበት ጊዜ ደግሞ የሚያስከትለው የጎንዮሽ ተጽዕኖ ቀላል የሚባል አይደለም። አላስፈላጊ ክብደት መቀነስ መንስኤው ምን ይሆን? ካንሰር፣ የ gluten allergic መኖር፣ የምግብ ፍላጎት መቀነስ፣ የሳምባ በሽታ፣ የአጥንት መሳሳት፣ የታይሮይድ ሆርሞን ችግር፣ የ arthritis፣ የስኳር በሽታ መኖር፣ የአንጀት በሽታ እንዲሁም የልብ በሽታ ይጠቀሳሉ ማለት ነው። መቼ ወደ ሕክምና መሄድ ይኖርብናል? ከ6 እስከ 12 ወር ድረስ ባልተለመደ አይነት ሁኔታ ካሎ ኪሎ ቢያንስ 5% ያክል የሚቀንሱ እንደሆነ የግድ መታየት ይኖራል ሐኪም ቤት ማለት ነው። እሱ ምንድነው? ከ6 እስከ 12 ወር ድረስ ባልተለመደ አይነት ሁኔታ ካለው ኪሎ ማለት ነው ቢያንስ 5%ቱን ያክል የቀነሱ እንደሆነ ወደ ሐኪም ቤት መሄድ ግድ ይላል ማለት ነው። ክብደት ለመጨመር የሚያግዙ ሁኔታዎች ምንድን ናቸው? ክብደት ደግሞ ለመጨመር የሚፈልጉ ሰዎች ማለት ነው ስፖርት መስራት፣ ጤናማ አመጋገብ መከተል፣ በቂ እንቅልፍ ማግኘት፣ ከመመገቡ በፊት ውሃ አይጠጡ ይለናል ማለት ነው። እንዲሁም የፕሮቲን ይዘት ያላቸው ምግቦች እንደ እንቁላል፣ አቮካዶ መሰል ምግቦችን የመጠቀም ልምድ ሊኖረን ይገባል ማለት ነው። በተጨማሪም ወተትና የወተት ተዋጽኦ የመጠቀም ልምድ ቢኖረን የተሻለ ይሆናል ማለት ነው። እሺ የመጨረሻዋ አስቂኝ ብዬ የማቀርብላችሁ ማለት ነው ለእኔ ያሳቀችኝ ነው የማካፍላችሁ። በጣም ስቅ ያለውኝ ባልና ሚስት ናቸው ማለት ነው። የት አባክ ነው ያለከው ትላለች ሚስት ማለት ነው። ደውላ በስልክ ሚስት ትደውልና ከዛ የማትረባ ደደብ የት አባክ ነው ያለከው ነው ትለዋለች ማለት ነው። ስልክ ትደውልና ከዛ ባል ፒያሳ ነኝ ይላታል። ሚስት እዛ ምን ትሰራለህ ትለዋለች። ባል እንዴ ትዝ ካለሽ የሆነ ወርቅ ቤት አልጎበኝንም ነበር ይላታል። ሚስት ከዛ ምን ብትል አሪፍ ነው፣ አስታወስኩ ውዴ ትለዋለች። ወርቅ ቤት ስለሆነ ማለት ነው። ባል ከዛ የወርቅ ሀብል አይተሽ ወደድኩት ስትይ ገንዘብ ሳገኝ እገዛልሻለሁ አላልኩሽም ይላል። ከዛ እሷ ምን ብትል አሪፍ ነው፣ አዎ የኔ ፍቅር ትለዋለች። አሁን እየተቀራረቡ ነው። ባል ከዛ መጨረሻ ላይ ወርቅ ቤቱን አወቅሽው ይላል ማለት ነው። ወርቅ ቤቱን አወቅሽው ሲላት ሚስት ምን ብትል አሪፍ ነው፣ አዎ ወለላይ አለችው ባለቤቷም ማለት ነው። ከዛ ባል በስከ መጨረሻ ምን ቢል አሪፍ ነው፣ ከእሱ አጠገብ ያለው ግሮሰሪ ነኝ ብሎ ተናገረ። እና ይሄን ይመስላል። ስላዳመጣችሁኝ ከልብ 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 አመሰግናለሁ። ቪዲዮን ስለተከታተላችሁት እህት ወንድሞቼ በጣም አመሰግናለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ፣ ከመጥፎ ነገር ይጠብቃችሁ። ሰላማችሁ ብዝት ይበል ሁላችሁም ማለት ነው። ምችት ይበላችሁ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።